ይህ ፍቅር ወይም ቃል አይደለም። ምን እንደሆነ ታውቃለህ? እርግማን ነው። ዳግመኛ ስምህን እንደማልጠራው እወቅ። ከጠራሁት ምላሴ ይረገም።
አይ እንደዛ አትበይ፣ እንደዛ አትበይ።
ይሆናል።
ናሬ።
Čuvaj tu pticu, dijete.
ወፏን በደንብ ጠብቃት ልጄ።
ልጅህን አምጥቼልሃለሁ ሳንጃሬፌ።
እማዬ።
እኔን የማታምነኝ ከሆነ በድጋሚ መተንፈስ ሁሉ አልችልም፣ አልችልም። ይሄ ቅርፊት ሳይሆን መልአክ ነው። ሜሌክ፣ አይ የኔ ውድ ሜሌክ፣ ይሄ ሰው አሁን ላያይሽ ይችላል፣ ግን አሁን ስለሱ ምንም እንዳታስቢ። ልጃችንን በአንቺ ስም ስለምንሰይማት የዛን ጊዜ ይሄ አባትሽ በደንብ አድርጎ ያይሻል። እስከዛ በጉጉት እንጠብቅሻለን። ባህሩ አንተን ሰጥቶኛል፣ መልሶ አይወስድብኝም። ይህ አፈ ታሪክ የሚጀምረው ከዚህ ባህር ላይ ነው። ስለዚህ በዚያ አያበቃም። እስትንፋሱ ለእኔና ለእኔ ብቻ ነው። ከእኔ በስተቀር ትንፋሹ ለማንም የተከለከለ ነው።
ናሬ! ናሬ! የኔ ብቸኛ ወፍ፣ የኔ ወፍ፣ የኔ እርግብ፣ በአሁኑ መጥቻ አድንሻለሁ የኔ ወፍ።
ማናችሁ ናቸው ኤፌ ላይ የተኮሳችሁበት? ማናችሁ ናቸው የተኮሳችሁበት?
ቆይ ግን ልጅ አላችሁ? ሴት ናት? ማታ ወደ ቤት ስትገባ ልጅህን ታቅፋታለህ? የኔ ልጅ አባት እዚህ ጥልቁ ባህር ውስጥ እየቀዘቀዘው አንተ ልጅህን አቅፈህ ልትሞቅ ነው እ?
በቃና ይበቃሻል። በቃ አሁንም ልታለቅሺ ነው? ሰውየውን ተይው፣ ክፍልሽ ግቢና እረፍት አድርጊ። በይ ሂጂ።
አንተ ላይ ያልተኮሰብህ ልጁን ብቻዋን ላለመተው ሲል ብቻ ነው። አንተ ግን ልጄን ያላባት እንድትሆን አድርገሃል። ብቻዋን እንድትሆን አድርገሃታል። የህይወቴ ፍቅር እዚህ ባህር ውስጥ ሰምጦ ሲሞት አንተ እየኖርክ ልትተነፍስ ነው? ለሁለተኛ ጊዜ ከገደልከኝ በኋላ በህይወት ልትኖር ነው? ይህንን ሁሉ ነገር ካደረግክ በኋላም ልታመልጥ ነው? ይህች ዓለም ይህን ያህል ጨካኝ ናት? ፈጣሪስ እንድትኖር ይፈቅድልሃል? እኔ ግን አልፈቅድም። እንዳትጠጉኝ። በአሁኑ ግን እገልሃለሁ። አንተ ሰው ተብለህ እስር ቤት ሊያስገቡኝ ነበር፣ እኔን ሊያስሩኝ ነበር። አንተ ተጎጂ ተብለህ እኔ ነፍሰ ገዳይ ልባል ነው። እንደዛ ነው። እስኪ ተጎጂ መሆን ስሜቱን እስኪ በላሁን ተመልከተው። ንገረኝ እስኪ አንድ እብድ ረጋግጠው ሲያልፍ ስሜቱ እንዴት ነው? አ? መቼም ላምኖኝ አይችሉም አደለ? እንጋባለን አደል? አዎ፣ ለነገሩ የደፈራትን ሰው ያገባቸዋ የመጀመሪያዋ ሴት አልሆንም አደል እንዴ? አ?
በቃሽ፣ አሁን ልታስለቅሽ እባክሽ።
ታስታውሳለህ? እኔም ለምኜህ ነበር። ሁላችንም ያኔ ለምነንህ ነበር። ሕይወታችንን ያበላሸህብን ሴቶች በሙሉ ለምነንህ ነበር። አንተ ግን ሰምተህናል? በፍጹም። ስለዚህ አሁን እኔም ብሆን አልሰማህም። ቢያንስ አንድ ቆሻሻ ፍጥረት ከዓለም ላይ ይጸዳል። እንደዛ አይመስልህም? አጠገቤ እንዳትደርሱ፣ እንዳትጠጋኝ፣ አለበለዚያ ጉሮሮውን ነው የምቆርጥለት። ምናልባት በዛውም ልጅህን ላድናት እችላለሁ። ግን በፍጹም አላደርገውም። ምክንያቱም ልጄ ትጠብቀኛለች። ያንተ ቆሻሻ ከዚህ በኋላ አንዳችንን የማይነካ ነው። በአንተ ነፍሰ ገዳይ አልሆንም። አባቷም ቢሆን ሊሞት አይችልም። አይሞትም።
የባህር ጥበቆች፣ ጥበቆች ትሰሙኛላችሁ? የባህር ጥበቆች፣ ባህርና አንድ ነን። የእገታ ጉዳይ አለ። ወደ ግሪክ ደሴት እየሄዱ ነው። የባህር ጥበቆች ትሰሙኛላችሁ? የባህር ጥበቆች! አይሆንም፣ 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 አይሆንም። እባካችሁ ትሰሙኛላችሁ?
የባህር ጥበቆች! ሞተሩ ከሰራ ባትሪው መሙላት ይቻላል። ቁልፉ የት ነው? ቁልፉ የት ነው? ቁልፉ የት ነው?
አቁሙ! እባካችሁ አቁሙ!
እባክህ ስራ፣ እባክህ ስራልኝ። ራስህን እንዳትስት። መውደቅ የለም፣ መውደቅ የለም።
Köpürür hey canım rinnalar rinnalar. Sen götür hey canım. Benim de bu dünyaya gelişim hey canım rinnalar rinnalar rinnalar. Bir güzelden ötürü hey canım hey. Benim de bu dünyaya gelişim hey canım rinnalar rinnalar rinnalar. Bir güzelden ötürü hey canım. Karıncanın katarı hey canım ana. Yüreğimde yatarım hey canım. Benim de bu dünyaya gelişim hey canım.
Rinna rinna rinna. Bir güzelin hatırı hey canım.
አምላኬ ሆይ
Dünyadan gidişim
አትወስደውም አይደል?
Canım rinna.
ልጄ ሳትጠግበው አትውሰድብኝ እባክህ፣ ከኔ በፊት አታድርገው።
Memleket sevdasından Memleket sevdasından hey canım, memleket sevdasından hey canım.
ምን ነው? ለምንድን ነው የቆምነው?
ወደ ግሪክ ግዛት ለመግባት እስኪመሽ እንጠብቃለን።
አምላኬ ሆይ አሁንስ ላብድ ነው። እውነት ማበዴ ነው። ጌታዬ እባክህ አትውሰደው፣ እባክህን አትውሰድብኝ፣ እባክህን አትሙትም።
ከፈታት ይቅርታ አደርግለታለሁ።
ማለት?
የዛኔ እናቴም ይቅርታ ታደርግለታለች። የአባቴ ሕይወት ውስጥ አንድ ሴት ብቻ መቅረት አለባት፣ ግን ሕፃኑ አብሮ መኖር ይችላል። አራት ሆነን ቆንጆ ቤተሰብ መመስረት እንችላለን። እማዬ፣ እኔ፣ አባዬና ሌላኛው ልጅ ማለት ነው።
ስለዚህ አሁን ለአባትሽ ይቅርታ ለማድረግ ስትይ አንድ ሕፃን ከእናቱ እንዲለይ ትፈልጊያለሽ። እንደዛ ነው ማለት ነው?
እናቱ እየመጣች ልጇን ማየት ትችላለች ከፈለገች።
ልጇን እየመጣች በማየት ብቻ መኖር የምትችል ይመስልሻል?
አባቴ እኔን ለማየት ሁሌ እንደመጣ ነው። ለብዙ ዓመት ከናካቴው አላየኝም። እኔም ያለ አባት ብዙ ዓመት ኖሬያለሁ። ሕፃኑም ያለ እናት ይኖራል። በጣም ለረጅም ጊዜ ያለ አባት ኖሬያለሁ። አሁን የሚበቃ ይመስልሃል?
ይበቃል። አዎ ይበቃል፣ ይበቃል። በደንብ ይበቃሻል። አንዴ ስሚ ልንገርሽ፣ ቤተሰብ ባትሆንም አባትሽን ታገኘዋለሽ። ምናልባት እናትሽ ከአባትሽ ጋር ቤተሰብ መመስረት ላትፈልግ ትችላለች። እሺ እሺ፣ ትፈልጋለች፣ ትፈልግ ይሆናል። ምንም አላውቅም፣ አይታወቅም። ሌላ ነገር ልንገርሽ። ስሚ ሆፕ፣ ስሚ፣ ካብሩክን ለማየት ወደ ትልቁ ቤት ልሄድ ነው። አብረሽኝ መምጣት ትፈልጊያለሽ?
ምናልባት እማዬና አባዬ ከካብሩክ ጋር ሊሆኑ ይችላሉ። እማዬን ቤተሰብ መሆን እንደምትፈልግ መጠየቅ እንችላለን።
በሚገባ እንጠይቃታለን፣ እንጠይቃታለን። እሺ ብራቮ። ነይ ሰብስቢ። ቆይ ሆፕ። አዎ እንደሱ።
የባሌን ገመድ እንዴት አድርገሽ እንደጎተትሽው አላውቅም፣ ግን እኔም የራሴ የሆነ ወጥመድ አለኝ።
ግን ትራሱ በጣም ከፍ ብሏል እኮ። ቆይ ካብሩክ ጭንቅላትን ቀና በልማ።
ልውሰድና እዚህ ጋር መልሼ ላስቀምጠው። እንደዚህ ቢሆን ነው ጥሩ የሚሆነው።
ግን እሱ በጣም ከፍ ያለ ነው እህቴ እሼ።
እንደዚህ ነው ጥሩ የሚሆነው። እንደዚህ እኮ ነው ጥሩ የሚሆነው። እንደዚህ ይሻላል።
አየሩ በጣም ይሞቃል እህቴ እሼ። ይሄን አሻንጉሊት ብዙ ልብስ መደራረብ የለብንም።
ያን ያህል አይሞቅም እኮ የኔ እህት።
በጣም አስደንግጠህን ነበር ውድ ካብሩክ፣ ግን አሁን እንደማይ ከሆነ ደህና ነህ።
ልሁን አልሁን አላቅም እህቴ።
አአ አይደለ? ምን ላድርግልህ? ትራሱን ከጀርባ ላስተካክልልህ ወይ በጎን ላድርግልህ? ምን ላድርግልህ? ንገረኝ፣ የቱ ይሻልሃል? አዎ እንደዚህ ይሻላል። አዎ እንደዚህ ይሻላል።
እህቴ እሼ ሰውየውን እየጎዳሽ ነው ያለሽው። ትራሱን ታዩ በቃ።
ተይ እባክሽ፣ እንደዚህ ቢሆን ጥሩ ነው የሚሆነው።
እህቴ ኤልቫ ልለምንሽ እባክሽ ልትረጂ ትችያለሽ?
እሺ ውዴ፣ ትራሱን ለእኔ ስጭኝ እስቲ። ዛራ እባክሽ አንቺ መስኮቱን ክፈችው፣ ሙቀቱ ሊገለው እኮ ነው። ጉልሴ።
አቤት።
አንቺ ደግሞ ሂጂና ምኒክጅን በደንብ ተከታታያት። በእርግጠኝነት የሆነ ነገር እያሴረች ነው። ስናወራ ተደብቃ ስትሰማ ነበር።
እውነት ልዕልት ነሽ።
የምን ልዕልት ነው ደግሞ? ንግስትን በለው እንጂ።
ወንድሜ ሀያ፣ ና ከኔ ጋር።
እንደሚታየኝ ከሆነ ማንነቴን የረሳሽው ይመስላል። ሁለተኛ ሰራተኞቹ ባሉበት ትዕዛዝ ልትሰጭኝ እንዳትሞክሪ። ደስ አይልም።
ምን ነው ደስ የማይለው? እስኪ እሱን አስረዳኝ ወንድሜ። ስማ፣ የሳንጃር ኤፌን ልጅ ያረገዘችን ነፍሰ ጡር ሴት ምን ልታደርጋት እንደምትችል እስኪ በደንብ አድርገህ ንገረኝ። ወይም ቆይ ምንም አትናገር፣ የምትናገረው ነገር ራሱ የለህም። ያቺ መውለድ የማትችለዋ ሚስትህ እንዳለችው ገመዱን የምስበው እኔ ነኝ ብላለች።
ሜኔክጄ፣
ብዙም አላራዝመውም ወንድሜ። የሆነ ምክንያት ፈልገህ ሎኪን ከዚህ ቤት ታባረዋለህ። በቃ።
ለምን ብዬ ነው የማባረረው?
እሱ የኔ ግል ጉዳይ ነው። ሚስት ናት የቀጠረችው፣ አንተ ደግሞ ታባረረዋለህ። የማታባረረው ከሆነ ወደ ስራ ስትሄድ ምን እንደምታደርግ ለሚስት በደንብ አድርጌ እነግርልሃለሁ። እወቅ።
ሎኪ፣ ሎኪ፣ ውጭ ጋር ጠብቀኝ።
ጉልስዬ፣ ጠረጴዛው ላይ ክሬም ረስተሻል እኮ።
አቤት። ክሬም የለም ግን መርዝ አለ። እሱን ትፈልጋለህ?
ምንድን ነው?
ሜኔክጄ ለወንድም ያህያ ሎኪን እንዲያባረረው ትዕዛዝ ሰጥተዋለች። ካላደረግከው ግን ስራ ቦታ ላይ ምን ስታደርግ እንደምትውል ለሚስትህ እነግራታለሁ አለችው።
አሁን የት ነው ያለው?
ወንድም ያህያ ሎኪን ውጭ ጠርቶት አሁን ሊያናገረው ሄዷል።
ስማ፣ የመኪናዎቹን ቁልፍ ለወንድም ነዲም ስጠው። ዕቃህን ሰብስብና ውጣ። ከዚህ ስራ ላይ አባርሬሃለሁ።
ለምን? ምን ተፈጠረ እንዴ?
ለምን ብለህ አትጠይቀኝ። ውጣ በቃ።
ሎኪ፣ እኔ መልሼ ቀጥሬሃለሁ። በል ግባ፣ ግባ አልኩህ እኮ ግባ።
ምን እያደረግሽ ነው ሴትዮ?
አንተ ራስህ ምን እያደረግክ ነው ያህያ? ሜኔክጀ ስራ ቦታ የምታደርገውን እነግርብሃለሁ ስላለች ሰውየውን ታባርረዋለህ? ደግሞ ስራ ቦታ ምንድን ነው የምታደርገው ያህያ?
ውድ ሚስቴ፣ ምንድን ነው የምታወሪው? ምን እያልሽ ነው?
ውድ ባለቤቴ ምን እንደሆነማ ራስህ ንገረኝ። ፈጣሪ የተመሰገነ ይሁን፣ አያልቅብህም። ብዙ ጉድ ያለብህ ሰው ነህ። ቀስ በቀስ ይወጣል።
እንዴት ተደርጎ? አይሆንም፣ አይሆንም። ምን ላደርግ እችላለሁ? ከስራ ወደ ቤት፣ ከቤት ወደ ስራ ነው የምንሄደው።
ስለምትሄድበት የጠየቀ ሰው የለም። ስራ ቦታ ላይ ምን አባ ነው የምትሰራው?